ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የመሲ ቲዩብ ቻናል ተከታታይ በሙሉ በያላችሁበት የክርስቶስ ሰላምና ፍቅር ብዝዝት ይበላችሁ። ሰላማችሁ ሰላሜ ነው። እንኳን ወደ መሲ ቲዩብ ቻናል በሰላም መጣችሁ። ሰላማችሁ ከጠዋት እስከ ማታ የበዛ ይሁን። እኔ ጋር ክብሩ ይስፋ ለመድኃኒዓለም በጣም ሰላም ነኝ። ሁላችሁም አዲስ የሆናችሁ subscribe፣ ነባሮች ደግሞ comment፣ like፣ share እያደረጋችሁ እንድታበረታቱኝ ትህትናችሁን እጠይቃለሁ ማለት ነው። ዛሬ እንደምትወዱት አዲስ ተስፋ ላይ በአዲስ ርዕስ ከች ብያለሁ ማለት ነው። ስለዚህ በርዕሱ እስከመመለስ ድረስ እስከዛው ሰላም ቆዩልኝ። እወዳችኋለሁ። በርዕሱ እስከመመለስ ጠብቁኝ። በአክብሮትና በትህትና እንድትከታተሉኝ ከልብ እጋብዛችኋለሁ። ስለምትከታተሉኝ ደግሞ በጣም ነው የማመሰግነው። ሀገራችንን የኢትዮጵያን ሰላም ያደርግልናል።
ልኝ ሁላችሁም ሰላማችሁ ይብዛ። ዛሬ በመሲ ቤት ነው የምንገኘው። እንግዲህ በመሲ ቤት አንድ ርዕስ ይዘን ነው የመጣ ነው። አዳዲሶቹ እንኳን ደህና መጣችሁ፣ ነባሮቹ ደግሞ ሰላም በያላችሁ በሰላማችሁ የዓለም ዳርቻ ብዝት ይበል። ወደ ርዕሳችን ከመሄዳችን በፊት ግን አንድ መቅዲ የምታዛችሁ አጭር ትዕዛዝ አለ። ብዙም አይደለም፣ ቀለል ያለ ትዕዛዝ ነው። ያው መሲ አይደለችም ያለችው መቅዲ ናት ያለችው ማለት ነው። መሲም ቤተሰብ ያልሆነ ካለ አሁኑኑ ቤተሰብ ይሁን። ማንኛውንም comment፣ አጭር አስተያየት፣ ጥያቄ ሁሉንም comment ላይ አስቀምጦ በአጭር ጊዜ ውስጥ ትመልሳለች። ከመሲ ጎን ሆናችሁ በየቀኑ በምትለቃቸው ቪዲዮዎች comment ስጧት፣ አበረታቷት፣ ከጎኗ እንድትሆኑ በአክብሮት ጋብዛለሁ። Subscribe ስታደርጉ የደውል ምልክቷን መጫን እንዳትረሱ። ምክንያቱም እሷ የምትለቃቸው ቪዲዮዎች በአጭሩ ወደ እናንተ በፍጥነት ወይም ይመጣል። እንግዲህ ወደ ርዕሳችን ስንሄድ አስመሳይ ሰዎች እና ውሸታም ሰዎች ብታገኟቸው አጋልጣችሁ ትሰጣላችሁ ነው የሚለው ጥያቄው። ሌላው ደግሞ የትኛው የበለጠ ይጎዳል ነው። እንደኔ ማለት ነው። አስመሳይ ሲባል በሁለት መንገድ ነው የማስበው። በሁለት መንገድ ነው ሲባል አንድን አሁን ከጓደኛሽ ጋራ የሆነ ቦታ ሄደሽ የሆነ ነገር ብታይ አስመስለሽ ታልፊያለሽ። ወይም የወንድሜን ጓደኛ ባገኝ ከሆነ ሰው ጋራ ወይም የእህቴን ጓደኛ እህቴን ባለቤት የሆነ ከሰው ጋራ ባየው አስመስዬ አልፋለሁ፣ ባላየ አልፋለሁ። ለምን ብናገር አንደኛ እሷ ባለትዳር ትሆን ይሆናል። እኔ በምናገረው አንድ ቃል ወይ ትዳሯ ይበተናል ወይ ደግሞ እኔን አታምነኝም፣ ላታምነኝ ትችላለች። ስለዚህ ዝም ብዬ በራሷ መንገድ ወይም እሷ ማወቅ ባለበት መንገድ ትወቅ እንጂ እኔ አልናገርም። አንደኛው እሱ ነው። ግን ደግሞ ሰዎችን ሆን ብለው ለሰዎች ጥቅም ሲባል ሰውን ለመጉዳት ከሰው ልጅ አንድ ነገር ለማግኘት ሲባል ሆን ብለው ሰዎችን የሚጎዱ ከሆኑ እነሱን ባገኛቸው ራሱ ማጋለጥ እፈልግ ነበር እንደኔ። ግን ደግሞ ማስመሰል ልምዳቸው ነው። አንድ ሰው ካስመሰለ፣ ለምሳሌ አንድ ሰው ንጹሕ ነኝ ብሎ ካስመሰለ፣ ስህተት የለብኝም ብሎ ካስመሰለ፣ ራሱን እንደ መልአክ የሚቆጥር ከሆነ እና እሱ ልምዱ ካለው እኔ መጥቼ ባጋልጥ ወይም ባስመስል ማነው እኔን የሚረዳኝ? ማነው እኔን የሚሰማኝ? ምክንያቱም እሱ በቃ በለመደው መልሶ አስመስሎ ያን ቀን ያልፈዋል። ስለዚህ እኔ ከሱ ልርቅ እችላለሁ፣ ግን አጋልጬ እሰጣለሁ የሚለውን ነገር እውነት ለመናገር አላውቅም። አጋልጬ ለመስጠት አላውቅም፣ አልችልም።
ምክንያቱም እሸነፋለሁ። ስለምሸነፍ ሲጀመር ዓለም በሙሉ አሁን ከኔም ጨምሮ አስመሳይ የበዛበት ዘመን ላይ ደርሰናል። ማለት ምናልባት ትንሽ ከመቶ ትንሽ ንጹሐን ናቸው። ሌሎቹ ንጹህ ነን ብለው ማስመሰል ብቻ፣ ስህተት የለብንም ብለው ስህተት የሚሰሩ ብቻ፣ አናስመስልም ብለው አስመሳዮች ብቻ ናቸው። በቃ ይህ ዘመን በተለይ የእኛ ትውልድ አስመሳይ የበዛበት ዘመን ስለሆነ ከነሱ ጋር መወዳደር ትንሽ ይከብዳል። እኔ ግን ከአስመሳይ ሰዎች ጋር፣ ሆን ብለው ከሚያስመስሉ ነው ያልኩት። ሆን ብለው ከሚያስመስሉ ሰዎች ጋር አርቃለሁ ማለት ነው። መራቅ እችላለሁ። እነሱን ግን አጋልጦ ለመስጠት ይከብደኛል። ሌላው ደግሞ ውሸታም ሰዎችን ብታገኛቸው ምን ታደርጊያቸዋለሽ? ግን ውሸታም ሲባል እኮ አንዳንድ ጊዜ እኛ ራሳችንም እናሻለን አይደል እንዴ? ማለቴ እኔ ዋሽቼ አውቃለሁ። ግን የዋሸሁት ከኔ ከስራዬ ጋራ ከተገናኘ ወይም ጓደኞቼን ለመጠበቅ ወይም በግል ህይወታችን አንዳንድ ነገሮች ሰዎችን የማይጎዳ ውሸት ሰዎችን ለማስታረቅም ሊሆን ይችላል። ከሰው ጋር ያለንን ግንኙነት እንትን ለማለትም ስንል ግጭት ቢመጣ በምን ግጭት፣ ለምሳሌ አንድ ሰው ሲጋጭ እነኛን ሰዎች ሰላም በመሀላቸው ሰላም ለማውረድ ሲባል የሚፈጠር ውሸት አለ። ሁለቱም የሚናገሩት ቃል አንድ አይነት ላይሆን ይችላል። ግን እኔ በመሀል አስታራቂ ከሆንኩኝ ሁለቱንም አስማማለሁ። ሁለቱንም አስታርቄ ዋሽቼ አስታርቃለሁ። ይሄ በጥሩ ነገር ነው የማስበው። ሌላው ደግሞ ከአስመሳዮችና ከውሸታሞች የትኛው ይጎዳል? አሁንም ሁለቱንም ነው፣ በሁለቱም አድርጌ ነው ማስመሰል፣ በጣም ማስመሰልም በመጉዳት ደረጃ ከታሰበ፣ በመጥፎ ከሆነ አሁንም ማስመሰል እና ከማስመሰል እና ከውሸታም የትኛው ነው የበለጠ የሚጎዳው ነው ጥያቄው። አሁንም ቢሆን ማለት ነው ሁለቱንም ነው እንትን የምለው እኔ የማነጻጽረው። ለምን ውሸታም ሰዎች ለምሳሌ ሩቅ መሄድ አያስፈልግም። እኛን ለጥቅም ብለው የሚቀርቡን አንዳንድ በ social media፣ በተለይ በ social media የእኛን እህቶች ወይም እኛን፣ እኔን ራሱ ራሴን ምሳሌ ማድረግ እችላለሁ። ከሊት ከምል ከራሴ ብጀምር፣ ከኔ ብጀምር እና እኛን የሚዋሹ ሰዎች አሉ። ህይወት እያላቸው ነገር ግን ከኛ ጊዜያችንን፣ ገንዘባችንን እኛን ሳይወዱ። መቼም አንድ ሰው በኦንላይን መጥቶ እወድሻለሁ ሲለኝ የት ያውቀኛል? ማለት አንድን ሰው ለመውደድ ቢያንስ ማወቅ ያስፈልጋል። ማለት ከስምና ከፎቶ የተዘለለ ማለት ነው። ማወቅ ሲባል እኔ መቅደስ መሆኔ ወይም ፎቶዬን አይቶ ምናምን አይደለም። ማወቅ መግባባት አለ እና የት ያቀኝና። ስለዚህ በእንደዚህ አይነት አማርኛ የሚቀርቡ ወንዶች አሉ፣ እየዋሹ ማለት ነው። የሚገርመው ደግሞ በጣም የሚገርመው ምን እንደሆነ ታውቃላችሁ? እየዋሹን እያወቅን የምንቀጥል ሴቶች እንበዛለን። እነሱ እየዋሹን እነሱ እያታለሉን እንደሆነ እያወቅን እየተረዳን አብረናቸው የምንቀጥል ሰዎች፣ እየጎዱ ማለት ነው፣ የምንቀጥል ሴቶች አሉ። ፍቅር እውር ነው ነው የሚባለው አማርኛ እኔ ጋር አይደለም። ማለት እሱ እየዋሸኝ፣ እሱ እያስመሰለ፣ እኔ ብሆንስ፣ እኔ እየዋሸው፣ እኔ እያስመሰልኩ፣ እኔ እሱን እያታለልኩ ብቀጥልና እሱ አንድ ቀን ቢያቅ ምንድን ነው እሱ የሚያደርገው? ከአንዳንድ block ነው የሚሰጠኝ። ለምን አብዛኛው ወንድሞቻችን ወይም የወንድ ጓደኛችን በጣም በክብራቸው አይደራደሩም። ደስ የሚሉ ነገር ማለት ነው። በጣም የሚመቹኝ ነገር አቋም አላቸው። ይወዱናል ጥግ ድረስ።
ነገር ግን ከሱ ሌላ የሆነን ቦታ ላይ ታይተሽ ከሰማ እና እርግጠኛ ከሆነ አይታገስም። እና የኔ ቆንጆ አንቺ ሳለ ለምንድን ነው እሱ የምትጎጂው? ለምን ብለሽ ነው እያወቅሽ እያስመሰለ እያወቅሽ እየዋሸ እያወቅሽ አንዴም ሁለቴም ሶስቴም እየዋሸሽ እየጎዳሽ እያወቅሽ ለምን ከሱ ጋር ትቀጥያለሽ? ማን ነው እና እሱ? ህይወት ይቀጥላል። ሁላችንም የሆነ ጊዜ ላይ ህይወት አለን። ግን ያ ህይወት መኖር ስለነበረበት መፈጠር ስለነበረበት ተፈጠረ። ግን ደግሞ እንደ ድንገት እየዋሸኝ ህይወት እያለው የለኝም ብሎ አውቅበት እያስመሰለ እየኖረ መቅዲ ይሄን አርጊልኝ፣ ከሊት እንደዚህ አርጊልኝ፣ ታምሜያለሁ፣ እህቴ ታማለች፣ ሹፍርና ምናምን እፈልጋለሁ፣ ሹፍርና ሞባይል እፈልጋለሁ፣ ስልክ እፈልጋለሁ፣ ምናምን brand እፈልጋለሁ እያለ አስሬ እየደወለ ከዛን ወዲህ እኔ ስለምወደው ብቻ ማለት ነው። ታዲያ የሱስ ድርሻ ምንድን ነው? የሱ ሲጀመር እንደዚህ አይነት ወንድ ማለት ነው ስራውን ማስመሰል፣ መዋሸት፣ ጥቅም ማግኘት ብቻ ነው። ከአንቺ ጥቅም በጣም የምታናድጂው ማለት ነው። ከአንቺ ጥቅም እየፈለገ እያወቅሽ አንዴም ሁለቴም ሶስቴም እየደጋገመ እየዋሸሽ እያወቅሽ አንቺ ከሱ ጋር መቀጠልሽ፣ አንቺ ከሱ ጋራ መሆንሽ። አንዳንድ ሴቶች መቅዲ ስታወራ ነገሮች ቀለል ይላታል የሚሉኝ አሉ። ምናልባት እናንተም ትሆኑ ትትሉኝ ይሆናል። ሚስ ቆንጆ ምንም ነገር ከባድ ቢሆንም ምንም ነገር በህይወታችን ቀሎልን አያውቅም። ግን ወስነን አቋማችንን አንድ አድርገን ይሄ ሰውዬ ከሆነን ሆነን ህይወት ላይ ደግሞ ውሸትና ማስመሰል በጭራሽ አይቻልም። በጭራሽ ውሸት በተለይ አይቻልም። ምንም ነገር ቢሆን እውነቱን በግልጽ በመተማመን በመከባበር ስንቀጥል እንጂ እሱ እየዋሸኝ እንዴ! ኧረ ሚስ ቆንጆ ተረጋጊ እንጂ ምን ሆነሽ ነው? እሱ እየዋሸሽማ አንዴ የሚፈልገውን ነገር ካደረግሽለት ብቻ ስልክ ሊሆን ይችላል፣ ብቻ ለእናቱ ማስታመሚያ ገንዘብም ሊሆን ይችላል፣ ብቻ ስልክ መግዣ፣ መንጃ ፈቃድ ማውጫ፣ ብቻ ሽቶ፣ ምንም ይሁን ብቻ እሱን ካደረገልሽለት እስኪ አንቺ ራሱ እዩ። በማግስቱ ምንድን ነው የሚለው? ከሰዓት በኋላ እንገናኛለን ይላል። ከሰዓትም ይጠፋል። በማግስቱም እንደዚህ እንደዚህ ነው፣ ስራ በዝቶብኝ ነው ምናምን ከጓደኞቼ ጋራ ቤተሰብ ይዋሻል። አሁንም ምክንያቱም አንዴ ለምዷል። አንቺም አስለምደሻል፣ እሱም ለምዶታል። ከዛ ወዲህ ግን የሆነ ጊዜ ላይ ያ የላክሽለት ነገር ሲያልቅ ወይም ደግሞ ገንዘብ ሊሆን ይችላል፣ ስልክም ሊሆን ይችላል፣ እቃም ሊሆን ይችላል። ያ ነገር ግን ሲያልቅበት ተመልሶ አንቺን መንከባከብ ይጀምራል። የኔ የዋህ፣ አንቺ ደግሞ ይሄ ሁሉ ነገር ትረሻለሽ። ለምን? ስለምትወጂው። ግን በጣም ይቅርታ እንደዚህ ስላልኩኝ፣ ምክንያታችን ይሄ ስለሆነ ነው። አንድን ሰው የምትወጂው አንቺ በሰጠሽው ልክ ነው፣ እሱ በሰጠሽ ልክ ነው። ስትወጂ ማለት ነው። መስመር አለው። እየዋሸሽ እያስመሰለ ምናልባትም እኮ አንቺ በገዛሽለት ገንዘብ ከእሷ ጋር enjoy ን እያለ ይሆናል። ምን ታውቂያለሽ? ምንም እናውቃለን። ዛሬ ደውሎ ነገ የሚጠፋው እኮ አንቺ በሰጠሽበት ገንዘብ ምናልባት የራሱን ህይወት የነገ ህይወቱን እያስተካከለ ሊሆን ይችላል። በነገራችን ላይ እንደዚህ ስናገር ሁሉንም ወንድሞቼን አይደለም፣ አንዳንዶቹ ነው ማለት። በእነሱ ስም ሁሉም መሰደብ ወይም ሁሉም መወቀስ የለባቸውም። ሁሉም አስመሳዮች ናቸው ማለት አይደለም። ሁሉም ውሸታሞች ናቸው ማለት አይደለም። እንዲህ ስል ደግሞ ወንዶችንም ብቻ አይደለም፣ እኛም ሴቶች ጋር ችግር አለ፣ ችግር የለም ማለት አይደለም። ግን ደግሞ በወንድሞቻችን ይበዛል እና ሚስ ቆንጆ ተጠንቀቂ፣ ከውሸታሞች ከአስመሳዮች ተጠንቀቂ። እሱ በሚሰጥሽ ክብር፣ እሱ በሚሰጥሽ ፍቅር፣ እሱ በሚሰጥሽ መውደድ፣ እሱ በሚያደርግልሽ ነገር በሙሉ አንቺ መልሰሽ አድርጊለት። ነገር ግን አንቺ እዚህ ጋር 24 ሰዓት የጊዜ ሳይኖርሽ፣ ለራስሽ ጊዜ ሳይኖርሽ፣ ለቤተሰቦችሽ ጊዜ ሳይኖርሽ፣ እንዴ አንቺ እኮ ገንዘብ ከተረፈሽ እኮ ኢትዮጵያ ሄደሽ የራስሽን ህይወት መመስረት፣ የራስሽን እቃ መግዛት፣ የራስሽን ህይወት መቀጠል ትችያለሽ። አንቺ ለራስሽ ሳትሆኚ እሱ ግን እያስመሰለ እወድሻለሁ በሚል አማርኛ እያስመሰለ መውደድ እኮ እንደዛ አይደለም። እኔ የማውቀው መውደድ እኔ የሚያቀኝና የሚወደኝ ሰው ስለ እኔ ይጨነቃል፣ ያስባል። ይሄን ገንዘብ ከየት አምጥታው ነው? እንዴት አምጥታው ነው? እንዴት አጠፋባታለሁ? እንዴት እጠይቃታለሁ ብሎ ያስባል። ወደ ሀገር ቤት የሚሄድበትን የምመለስበትን ጊዜ ያመቻቻል እንጂ ሚስ ቆንጆ እወድሻለሁ እያለ ቦርሳዬን የሚበሰብስ አይደለም። እመኚኝ፣ እንደዚህ አይነት ሰው ከመጣልሽ ወዲያው ቀይ አድርጊ፣ block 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 አድርጊና የራስሽን ህይወት ቀጥይ። ህይወት እንደሆነ አንቺ እንደሰጠሻት ነው። በቃ አንቺ ህይወትሽ ውስጥ እንደፈቀድሽላት ነው የምታኖርሽ። አንቺ ራስሽን ደስተኛ ካደረግሽ እሷም ደስተኛ ታደርግሻለች። ሁሉም ነገር ያልፋል፣ ሁሉም ነገር ይቀጥላል ብለሽ የምታስቢ ከሆነ ነገ የተሻለ ነገር ይቀጥላል እንጂ እሱ ላይ ሙጭጭ ስላልሽ፣ ገንዘብ ስለላክሽለት፣ ያንቺን ዕቃ ስላላክሽ፣ ጊዜሽን ስለሰጠሽ እሱ ያንቺ የሚሆንበት ምንም ምክንያት የለም። እና ከአስመሳዮችን የሚጎዱት ውሸታሞች ናቸው፣ አስመሳዮችም ናቸው። እዚህ ጋር መምረጥ እንትን አይልም፣ መምረጥ አይቻልም። ውሸታሞችም አስመሳዮችም አንድ አይነቶች ናቸው። ይጎዳሉ፣ ሰውን ይጎዳሉ። እኔ ራሴን ነፃ ላወጣ እችላለሁ። ነገር ግን ያን ሰውዬ አጋልጬ የመስጠት አቅሙ የለኝም። ምክንያቱም ስራቸው ስለሆነ፣ ማስመሰልና መዋሸት ስራቸው ስለሆነ እያየነውም እኮ ነው። ህይወታችን ውስጥ እኮ አስመሳዮች፣ ውሸታሞች የሉም ማለት አይደለም እና አሉ። ግን እነኛን ሰዎች አስመስለን መስጠት አንችልም። ለምን? ከነሱ የበለጠ ብቃት አቅም ስለሌለ ነው። እሱ ልምዳቸው ነው፣ እነሱ ያውቁታል። ግን እኛ ያንን ማድረግ አንችልም። በነገራችን ላይ እናንተ ጋርስ ምንድን ነው የሚመስለው? አስመሳዮች ሰዎች ወይም ውሸታም ሰዎችን ብታገኟቸው አጋልጣችሁ ትሰጣላችሁ? የትኛው የበለጠ ይጎዳል? እኔ በመልካምም በመጥፎም ወስጄ ነው ሀሳቤን የገለጽኩላችሁ። እናንተ ደግሞ በሁለቱም አድርጋችሁ ሚዛናዊ ሆናችሁ ሀሳብ መስጠት ትችላላችሁ። አብራችሁ የነበርኩት እስካሁን ድረስ መቅደስ ቪሎግ ነበርኩኝ። ቀጣይ ቤት በቀጣይ ርዕስ ሌላ ጊዜ እስክንገናኝ ሰላማችሁ ይብዛ። ላስታውሳችሁ የሚገባው አሁንም ቤተሰብ ያላደረጋችኋት ቤተሰብ አድርጓት። Sub፣ like፣ share ለቤተሰብ፣ ለጓደኛ፣ ለምትወዱት በማድረግ ተባበሯት። መስዬን በ comment ኣችሁ፣ በጥያቄያችሁ፣ በቪዲዮ ስላላችሁ አመለካከት አስተያየት ከስር comment ላይ ጻፉላት። የእሷ ቪዲዮዎች ወዲያው እንዲደርስ ደግሞ ማለት ነው notification ወይም የደውል ምልክቷን መጫን እንዳይረሱ። ለዛሬ የነበረን ቆይታ እንግዲህ እስካሁን ነበረ። ሰላማችሁ ብዝት ይበል። መልካም ቆይታ። Bye bye።
ሰላም ጤና ይስጥልን ውድ የተከበራችሁ የመሲ YouTube channel ተከታታዮች ሰላም ተብያላችሁበት ድረሳችሁ። Hi everyone, well everybody፣ ሁላችሁም ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ። እንግዲህ በያላችሁበት የክርስቶስ ሰላምና ቸርነት ፍቅር አይለያችሁ። ዛሬ በመሲ ቤት ተከስቻለሁ። መሲ ስለጋበዝሽኝ አመሰግናለሁኝ። በነገራችን ላይ ውዶችዬ ያው ምን አለ መስላችሁ፣ በጣም ተናፍቃችኋል። ስለመጣችሁ ደስ ብሎኛል። በዛው አጋጣሚ እንግዲህ በመሲ ርዕስ ላይ የሆነ ነገር እላለሁኝ በገባኝ መልኩ፣ እኔ በተረዳሁት መልኩ ነው። እናንተም በ comment ሀሳባችሁን ስጡ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ መልካም ምኞቴ ነው። ወደ ርዕሱ ወይም ወደ ጥያቄዎችን ልውሰዳችሁ። ከዛ በፊት ግን መሲ ጋር ቤተሰብ ያልሆናችሁ፣ subscribe ያላደረጋችኋትኝ subscribe በማድረግኝ ቤተሰብ ሁኑ። እንግዲህ ቪዲዮን አይታችሁ ከወደዳችሁት ካስደሰታችሁ like፣ share እንዲሁም comment አድርጉላት ማለት ነው። ያው አብሬያችሁ ቆይታ ማድረገው ለማታውቁኝ ህይወት እንዳለው እባላለሁኝ። ወደ ርዕሷ እንሂድ ማለት ነው። ምን ይላል መስላችሁ ርዕሷ? መስዬ በነገራችን ላይ እናመሰግናለን። ደስ የሚል ርዕስ ነው። ምንድን ነው? አስመሳይ ሰዎችን ይላል መሰለኝ የመጀመሪያው ጥያቄ፣ ብናውቃቸው እንናገራለን ወይ? አስመሳይ ሰዎችን አስመሳይ መሆናቸውን ብናውቅ እንነግራቸዋለን ወይ ነው የመጀመሪያው ጥያቄ ማለት ነው። እውነት ለመናገር በጣም ከባድ ነው ማለቴ በነገራችን ላይ አሁን በምድር ላይ አስመሳይ ነው ሀገር ምድር ሞልቷት ያለና ሲጀመር ስለ አስመሳይ ሰዎች ስናወራ ምን አለ መሰላችሁ፣ ሲጀምር አስመሳይ ሰው ነው በምድሩ ሞልቶ ያለውና ከባድ ነው የሚሆነው። አስመሳዮችን እንዴት ማለት ከባድ ነው። እኔ እናገራለሁ አልናገርም ማለት አልችልም። እዚህ ጋር ምናልባት ልነግረው የምችል ሰው ሊኖር ይችላል። ምናልባት ማለት ነው። አንዳንዴ ልንነግረው የምንችለው ሰው በጣም የምንቀርበው ሰው ከሆነ እሱንም ምናልባት ቀጥታ ሄደን እያስመሰልክ ነው ላንለው እንችላለን። ግን ብዙን ጊዜ አንዳንዴ በቀልድ መልኩ ምናምን አስመሳይ ሰዎችን እያስመሰልክ ነው አስመሰልክ ምናምን እያለን እንቀላለዳለን። ግን በ serious መልኩ ሂደህ አስመሳይ ነህ ለማለት ትንሽ ከባድ ነው። ድፍረትን ይጠብቃል። ምናልባት ያን ሰው ሂደህ አስመስልሃል ምናምን ብትለው ከባድ ነው። ምናልባት የምትወደው የምታከብረውም ሰውም ቢሆንም እንኳን እያስመሰለ መሆኑን ካወቃችሁ ሂዳችሁ አስመሳይ ነው ብላችሁ ለመናገር በጣም ከባድ ነው። ግን እንደው ምናልባት እዚህ ጋር እንደ ጥያቄ ነው የቀረበና እዚህ አሁን ላይ እኔ ብዬ መወሰን የምፈልገው በምድር ላይ ሲጀመር አሁን ዓለምን እያሽከረከሯት እየመሯት ያሉ አስመሳይ ሰዎች ሆኖ ሳለ ግን ምናልባት እኔ ላቀው ማለት አስመሳይ ሆኖ በቃ ምላችሁ ማለት በትክክል እያወኩት ሆኖ ሂጄ አንተ አስመሳይ ነህ ብዬ የመናገር ድፍረቱ አይኖረኝም በፍጹም። ምክንያቱም እንደዛ ብዬ ብናገርም ምንም ውጤት አገኛለሁ ብዬ ስለማላስብ ማለት ነው። አንዳንዴ ምን አለ መሰላችሁ፣ አሁን ባለንበት ዘመን አስመሳዮች ነው ገነው ያሉትኝ። አስመሳዮች በፈለጉት ቦታ በፈለጉት አቅጣጫ በእነሱ በፈለጉት style ነገሮችን የመገልበጥ style ስለሚኖራቸው፣ ለምሳሌ አሁን እኔ በተረዳሁበት አቅጣጫ ተረድቼ ይህ ሰው እንደዛ አይደለም ለምንድነው እንደዚህ የሚያስመስል ብዬ የሆነ ነገር ተረድቼ ሂጄ ማለት ነው እንደዚህ አስመስልካል እኮ እያስመሰልክ ነው እኮ ብዬ ብነግረው እርግጠኛ ነኝ ልዩ ተሰጥኦ ስላላቸው በቀላሉ በአጭር system ሀሳቡን ሊገለብጥብኝ ይችልና ያው ታውቃላችሁ ብዙን ጊዜ እውነትን ይዛችሁ እንደ ውሸታም ልትሆኑ ትችላላችሁ። እና ምናልባት ድፍረቱ አይኖረኝም። ምናልባት በቀልድ መልኩ በጨዋታ መልኩ አስመሳይ ምናምን ብዬ ልናገር እችላለሁ ከገባው በሆነ መንገድ ወይም በሌላ አቅጣጫ። ለምሳሌ ስለ አንድ ሰው የምቀርበው ሰው ከሆነ አሁን ለምሳሌ ሌላ የሚቀራረብ ሰው አለ። ይሄ ሰው እኮ እንደዚህ እንደዚህ ነው፣ ይሄ ሰው እኮ እንደዚህ እንደዚህ ነው፣ ግን የሚያደርገው ነገር በሙሉ ተምሲል ነው፣ እያስመሰለ ነው እንጂ አንዱም ህይወቱ እውነት አይደለም። ግን በቃ የሚነግረው ሰው ጠፋ ምናምን እያልኩ በሌላ style እንዲገባው አደርጋለሁ እንጂ ቀጥታ ሄጄ አስመሳይ ነህ ብዬ የመናገር ድፍረቱ ይኖረኛል ብዬ አይኖረኝም። እውነት በጣም ከባድ ነው። ግን የተለያዩ መንገዶችን እሞክራለሁ። ልክ ቅድም ላይ እንደጠቀስኩላችሁ ለምሳሌ አሁን ቅድም ላይ በሰዎች ወክዬ እነግረዋለሁ እንዳልኳችሁም በተለያየ በጽሁፍም ሊሆን ይችላል ወይም የሆነ የተጻፈ አገኘው ብዬ አሁን ለምሳሌ የሆነ ቦታ ላይ ጽሁፉን ራሱ ጽፈውኝና ይህን ጽሁፍ አንብበው በዚህ እንደዚህ ሰው ይህ ሰውዬ ሲያስመስል እንደዚህ እንደዚህ ሲያደርግ ኑሮ መጨረሻው እንደዚህ እንደዚህ ሆነ። በቃ በራሴ ህይወት እንደ ድርሰት ነገር ደርሼ ያን ነገር አንብቦ እንዲረዳ ወይም እንዲገባው እንዲነቃ ላደርግ እችላለሁኝ እንጂ ቀጥታ ሄጄ አንተ አስመሳይ ነሽ ወይም አንቺ አስመሳይ ነሽ የሚል confidence አይኖረኝም። ምክንያቱም እንደነገርኳችሁ ብዙን ጊዜ እውነት የሚይዛችሁ ውሸታም የምትሆኑበት ሰዓት ስለሚገጥም። ሌላኛው ነገር ደግሞ በጣም የምትቀራረቡት ሰው ከሆነ ምናልባትም ስላችሁ ለምሳሌ family ከሆነ already እሱን ትናገራላችሁ። Family ከሆነ እህት ወንድ ምናምን ከሆኑ እሱ ካለ ምንም ጥርጥር እናገራለሁ። ግን ከዚህ ውጭ ከሆነ እና ደግሞ በጣም የምትቀራረቡትን ጓደኛ ከሆነ እሱም ትናገራላችሁ። ግን ዝም ብሎ ጓደኛ ማለት ጓደኛም ሆኖ በጣም የምትቀራረቡት ጓደኛ ከሆነ ምናልባት ከዛ ካለበት ነገር እንዲስተካከል ስለምትፈልጉ ምናልባት ያን ነገር ስትናገሩት ሊያኮርፍ ሊቀየም ይችላል። ግን ጓደኛችሁ ነው። ጓደኛ ማለት ጓደኛ ነው እና ያው ለጊዜው ቢያኮርፋችሁ መጨረሻ ላይ ሊገባው ስለሚችል ያለን አማራጭ እውነቱን መናገር ነው። ስለዚህ እነዚህ ልናገር እችላለሁ። ከዛ ውጭ ያለውን ሰው ግን እና አስመሳይ ነህ ብዬ ለመናገር ይከብደኛል። ቢሆንም ግን ያው አሁን ላይ እንግዲህ ዓለምን እያሽከረከራት ወይም አሁን ዓለም እየተገዛች ያለችው በሙሉ በአጠቃላይ በአስመሳይ ሰዎች ነው እና ከባድ ነው። በአጠቃላይ ደግሞ አስመሳይ ሰዎችን መጋፈጥ ትልቅ confidence ይጠይቃል። ምክንያቱም እንደነገርኳችሁ ምናልባት እናንተ ያ ሰው አስመሳይ ነው እያስመሰልክ ነው እኮ ብላችሁ ላችሁ ብትጋፈጡት ራሱ የሆነ ጊዜ ላይ ራሱ ለምሳሌ የሆነ ሰው እንዳስመሰል አውቃችሁ ያን ሰው ለሌላ በቃ ያን ሰው ስህተቱን ለማጋለጥ ብትሞክሩ ራሱ ታውቃላችሁ ማስመሰል ስለሚችሉ ምናልባት በሌላ style እጥፍ አድርገው እናንተን ውሸታም፣ እናንተን ስህተተኛ ሊያደርጓችሁ ስለሚችል ከባድ ነው። እንዲሁ ስታስቡት ራሱ ከባድ ነው ለመናገር። እና ቤተሰቦቻችን እንግዲህ እኔ እንደምለው ከሆነ ሁሉንም ነገር እንደ እግዚአብሔር ፍቃድ ነው። እግዚአብሔር ያለው ሁሉ ይሆናልኝ። እግዚአብሔር ያስባል ማለት ሰው ያስባል፣ እግዚአብሔር ይፈጽማል ማለት ነው። ይቅርታ፣ ሰው ያስባልኝ፣ እግዚአብሔር ይፈጽማልኝ። እኛ እንግዲህ ያው እነዛ ሰዎችን ካሉበት የማስመሰል ህይወት የሚወጡበትን የእግዚአብሔር ቃላቶችን ወይም የተሳሉ ነገር የሆነ ነገር ልል እችላለሁ እንጂ directly ሄጄ አንተ ውሸታም ነሽ ውሸታም አልልም። እና ደግሞ ሁለተኛው ጥያቄ ምን አለ መሰላችሁ? በነገራችን ይያዛልኝ አስመሳይ ሰዎችን ያኔ በአጠቃላይ ስመልስኝ አይ አላጋልጥም። ምናልባት family ወይ ጓደኞች የምቀርባቸው ከሆነ አስቆማቸዋለሁ። አሊያ ደግሞ የማላውቀው ሰው ከሆነ በመጨረሻ የማጠቃለያ መልስ ሰጥ ማለት ነው ላደርግ የምችለው በቀን ነገርኳችሁ ወይ በጽሁፍ ነገር ወይም ሌላ ሰው ላይ አስመስዬ ያን ነገር እንዲያነብ እንዲረዳ አደርጋለሁ ያ ሰው ማለት ነው እንጂ አልናገርም። ምክንያቱም ከባድ ድፍረቱም አይኖረኝም ማለት ነው። ወደ ሌላኛው ጥያቄ ስሄድ እንግዲህ ውሸታም ሰዎች በነገራችን ላይ አስመሳይና ውሸታም አንድነት አላቸው፣ አንድነት ያላቸው ይመስለኛል። ልዩነት ግን አላቸው። ልዩነቱ ምናልባት ውሸት ብዙን ጊዜ ለብዙ ነገር እንዋሻቸዋለን። አንዳንዴ ለጥሩ ነገር እንዋሻቸዋለን። አንዳንዴ ደግሞ ለመጥፎ ነገር እንዋሻቸዋለን። አንዳንዴ ደግሞ ሰዎችን ለማዳን፣ ሰዎችን ለማስታረቅ፣ ለጥሩ ነገር ስላችሁ ያው ሰዎችን ለማዳን፣ ለሰው፣ ለጓደኞቻችን፣ አንዳንድ ለመልካም ነገር ብዙውን ጊዜ የሆነን ሰው ለምሳሌ ለሆነ ሰው የሆነ ነገር ለማድረግ ያ ሰው እንዲያውቅ ከፈለግን የሆነ ውሸት እንዋሻለን። ማለት ለጥሩ ነገር የምንዋሻቸው it's okay። ግን አንዳንዴ ደግሞ ለመጥፎ ነገር ያልሆነ ሆነ ብለን የምንዋሻቸው ውሸቶች አሉ። በአጠቃላይ ውሸት በተለያየ አቅጣጫ ወይም በተለያየ መልኩ ይገለጻል። ዝም ብለን ስናስበው ውሸቶች በሙሉ ማለት ያው ውሸት የሚያመሳስለው ነገር ምናልባትም ከአስመሳዮች ጋር ዞሮ ዞሮ አስመሳዩ መጨረሻ ላይ ዞሮ ዞሮ አስመሰለው መጨረሻ ላይ ያኔ እንዳልሆነ ውሸት መሆኑ አስመስሎ ነው እንጂ ያለፈው እውነት እንዳልሆነ ይረጋገጣል። ዞሮ ዞሮ መጨረሻ ላይ ውሸት ነው ማለት ነው። ውሸትም ውሸት ነው። ስለዚህ ማመሳሰላቸው መጨረሻ ላይ ሁለቶችም የማይሆኑ ነገሮች ናቸው፣ የሌሉ ነገሮች፣ ያልሆነ ነገር ስለሆነ ይሄ ነገር ያመሳስላቸዋል። ልዩነቱ ደግሞ ማስመሰል በአጠቃላይ ማስመሰል ዝም ብሎ ማስመሰል ነው። ያኔ ያልሆነ ነገር የማትሆኑ ሁነህ መገኘት ማለት ነው ማስመሰል ማለት። ግን ውሸት ያኔ እንደነገርኳችሁ በመልካም ጎን አንዳንዴ በመልካም ጎን ሊዋሽም ይችላል፣ በመጥፎ ጎንም ሊዋሽ ይችላል። ማለት ልዩነታቸው ደግሞ ይሄ ነው ማለት ነው። እና ቤተሰቦቻችን እንግዲህ በአጠቃላይ ምን አለ መሰላችሁ እውነትን በነገራችን ላይ እንደዛ ስላችሁ ያው እውነትን አጠፋው እውነት ሳሳች ነው እንጂ ይሄ ውሸት ወይም ይሄ ማንነት ያው እስከ መጨረሻ ዘላቂነት እንደሌለው ሁላችንም እናውቃለን። በሆነ ሰዓት ላይ እንወርቃለን፣ በሆነ ሰዓት ላይ እንጋለጣለን። መቼ እንዴት አናውቅም፣ ግን እግዚአብሔር አምላክ ፍቃዱ በሆነ ሰዓት ላይ እንጋለጻለን። እና ያው በዚህ ነገር ብንቆጠብ ጥሩ ነው። እግዚአብሔር አምላክ በሰጠን አንደበት ጥሩ ነገር ብናወራበት ውሸት የትም እንደማይሰደን እያመነ እስኪ እግዚአብሔር አምላክ የሰጠን አንደበት ለጥሩ ነገር ብንጠቀምበት፣ ለመልካም ነገር ብናገለግልበት ጥሩ ነው ባይ ነኝ ውዶችዬ። እና ግን ደግሞ በዛ አጋጣሚ ውሸትን ለጥሩ ነገር የምትጠቀሙ ሰዎች እናንተ ያው ሲጀመር ከውሸትኝ አይጠቀምም። ምክንያቱም ይሄ ሲጀመር አንድ ነገር ለማድረግ በጣም ለብዙ ነገር የእውነት አንዳንድ ሰዎች ለማስታረቅ ለምሳሌ ሽማግሌዎች ያልሆነ ነገር ሆነ ብለው ያስታርቃሉ ማለት ነው። እና እንደዚ አይነት ነገር ሲሆን እግዚአብሔር ይመስገን ደስ ይላል፣ የበለጠ ደስ ሊለን ይገባልኝ ሰዎችን ለማስታረቅ ምናምን ስንጠቀምበት። ግን አንዳንዴ ደግሞ ሰዎችን ለመግደል፣ ሰዎችን ለማጣላት፣ ሰዎችን ለማቃቃር፣ ሰዎችን ካልሆነ ስሜታዊ የሆነ ካልሆነ ስሜት ውስጥ ከተን በቃ በዛ በውሸት ነገር ምናልባት አንዳንዴያችን ውሸት እኮ መጀመሪያ ላይ ማለት ነው። በነገራችን ላይ በዚህ አጋጣሚ ልንገራችሁ፣ በውሸት ምክንያት በጣም የብዙ ሰው ሕይወት የጠፋ ነገር አለ ማለት በሌለ ታሪክ በሌለ ትርክት ማለት ነው። ሳታስበው ነው ሴትዮዋ አወራች የሚባለውን። እንግዲህ አንቺ እንዴት እውነት ማለት እኔ እንግዲህ ባልተወለድኩበት ዘመን ማለት ትችላላችሁ። በውሸት ትርክትኝ እሷ በተረከችው እንደ ቀልድ ባወራችሁ በጣም የብዙ ሰው ሕይወት ጠፍቷል ማለት ነው። እንግዲህ ምናልባት እሷ የዛን ሰዓት ያወራችሁ እንደ ቀልድ ይሆናል። እንደ ቀልድ ይሁን አስባበት ይሁን ለሆዶ ተናዳ ይሁን የሚታወቅ ነገር የለም። ግን አውርታ በቃ ያወራችው ሰው ደግሞ ስሜታዊ ሆነና ሄደና በቃ የሆነ የማይሆን ነገር አደረገ። ከዛ እያለ እያለ እየቀጠለ ያች ትንሽ ነገር ያች ትንሽ ውሸት በጣም ትልቅ ጠብ ውስጥ ተገብቶ እንግዲህ እስከ ሰው ሕይወት ድረስ መጥፋት ደርሶ ነበርና እና ቤተሰቦቻችን አንዳንዴ ያው የውሸትን ጥቅም ጉዳቱ እዚህ ድረስ ነው። ምናልባት አንዳንዴ ለጥሩ ነገር ስንዋሸው ጥሩ ነው፣ ግን የእውነትኝ አንዳንዴ ለእውነት መኖር ብንሞክር ጥሩ ነው። ከባድ ነው አሁን ያለንበት ያለነው በአጠቃላይ የውሸታም ዓለም ነው። እኛም እሱን እየኖርን ነው፣ እየተከተልን ነው ያለ ነው። ብቻ ምን እንደሚባል አላውቅም። እግዚአብሔር አምላክ ብቻ ልቦናችን ወደ ትክክለኛው አቅጣጫ ይመልስልን። አንድ ነገር ከማድረጋችን በፊት ከኋላ ከስተጀርባ ምን እንደሚያስከትል፣ ማንን እንደሚጎዳ፣ ወዴት እየሄድን እንደሆነ ብናስብ ጥሩ ነው። ዛሬ ላይ ትንሽ ለዛሬ ለማለፍ ብለን የምንዋሻት ውሸት ነገ ዋጋ እንደምታስከፍለን፣ ነገ የት እንደምንገኝ ራሱ አናውቅም። እኛ ሰዎች ነን። ሰዎች ስንባል ሲጀመር ፈራሽ ነን አይደለ? በሰከንዶች በነገራችን ላይ የሚገርመው ነገር ሁልጊዜም ትዝብት በቃ ለምንድን ነው ግን የምንዋሽ? ለምንድን ነው ራሳችን የማንሆነው? ለምን ነው የምናስመስለው? ሁሌም ጥያቄ የሚሆንብኝ ነገር ለምን እውነተኞች አንሆንም እላለሁ በብዛት ማለት ነው። ግን በቃ አብዛኛውን ሰዎች ውሸታም ሰዎች፣ አስመሳይ ሰዎች ከጀርባ በጣም ብዙ ሰው አላቸው እና ለምንድን ነው ግን ለምንድን ነው ነቅ የማንሆነው? ለምን ነው ማንነቀው? በነገራችን ላይ ነቅ የማንሆነው ምናምን ስላችሁ አንዳንዴ በቃ አስመሳይ መሆናችሁ ለምን አንነቃባቸውም ለማለት ነው። ይቅርታ እንግዲህ ለምን ሁል ጊዜ እንሸወዳለን? አሁንም እኮ በብዛት የእውነት ሌላ ቦታ ሳንሄድ ራሱ እኮ እኛ ራሳችን ሀገራችን ጋር ስንሄድ ራሱ የእውነት እንዳለ በቃ ትልቅ ድርሰት ነው፣ ትልቅ ማስመሰል ነው እየተካሄደ ያለና ግን እግዚአብሔር አምላክ በሚያውቀው እንግዲህ ያው እኔ እንደዛ መስሎ ነው የሚታየኝ። ምናልባት እውነቱ የሚያውቅ እግዚአብሔር አምላክ ነው። ይህ ሁላ መቋጫ ደርሶለትን የሀገራችን ሰላም ቢመለስ ደስ ይለኛልኝ። እና ውዶችዬ ውሸትን ሳናስበው የምንዋሻት ውሸት ብዙ ዋጋ ያስከፈለን እና አንዴ ከማውራታችን በፊት ሶስት ጊዜ እንስብ፣ ሶስት ጊዜ ደጋግመን ብናስባት ጥሩ ነው ባይ ነኝ። በነገራችን ላይ ያው ህይወት ይቀጥላል፣ ግን ያው ህይወት ቀጣይ ነው። ግን በእያንዳንዷ ሰከንድ፣ በእያንዳንዷ ቀን፣ በእያንዳንዷ ዕለት የምናደርጋት ነገር በሙሉ ዋጋ ታስከፍለናለች። ይህን ነገር መርሳት የለብንም እና ማድረግ ያለብን ነገር እንወቅ። እየዋሸንም ከሆነ ከምንዋሽበት እየተናገርንም እያጭበረበርንም ከሆነ ካለንበት ነገር በጊዜ እንንቃ፣ ሳይመሽብን በኋላ ይቆጨናል። ጊዜው ከሄደ በኋላ ብዙ ዋጋ ያስከፍለናል። አሁን ላይ ቅድም እንደነገርኳችሁ ሳታስበው ባወራችሁ ወሬ የሰው ህይወት ጠፍቷል። የአንድ ሰው ህይወት አይደለም፣ በጣም የብዙ ሰው ህይወት ነው። ምናልባትም እንደዚህ እንደዚህ ብዬ ብነግራችሁ ደስ ባለኝ፣ ግን ያው ራሱን ችሎ ትልቅ አጀንዳ ነው፣ ትልቅ ፊልም ነው፣ የእውነት ፊልም ነው የሚመስለው። ምናልባት ዝም ብዬ ሳስበው በዛን ሰዓት እሷ አሁን ላይ ባልተናገርኩት ብላ የምትጸጸት ይመስለኛል። ምክንያቱም ሁልጊዜም የዛን ሰውዬ የሞቱን ሰዎች ልጆች ስታይ ያን ነገር ታስታውሳለች። እሷ በተናገረችው ቃል ነው ሰው የሞተና። እንግዲህ ቤተሰቦቻችን አንድ ነገር ከማውራታችን በፊት አስበን ብናወራ ደስ ይለናል። ራሳችንን እንጠብቅ፣ ለእውነት ብንኖር ጥሩ ነው። ውሸት የትም አያደርስም። እና ደግሞ ለመልካም ነገር የምትዋሹ ደግሞ እግዚአብሔር አምላክ በሚያውቀው ያው እናንተ ለመልካም ነገር ስለተጠቀማችሁትኝ ዋሻችሁ የሚባል አይመስለኝም። ምክንያቱም ለጥሩ ነገር ስለሆነ የተጠቀማችሁትኝ። እና እንግዲህ የእኔ ውዶች ቤተሰቦቻችን ዛሬ በመሲ ቤት እውነተኛ ሰዎችንና ውሸተኛ ሰዎችን እንዴት ማወቅ እንችላለን ነው እንግዲህ። ማለት ብታውቁም መናገር ትችላላችሁ ወይ ነው። መናገር ትችላላችሁ ለሚለው ያው እንደነገርኳችሁ በምን ላይ ከባድ ነው፣ አልናገርም። ግን እንዴት ማወቅ ይቻላል ለሚለው እውነት ለመናገር ወደ ሌላኛው ጥያቄ ማወቅ የሚቻል አይመስልም። ግን ማወቅ ይቻላል። በሚያደርገው ነገር ነው ማወቅ የሚቻለው። ማወቅ የሚቻለው በሚያደርገው ነገር ነው። በእያንዳንዱ እንቅስቃሴ፣ በሚያደርጋቸው ድርጊቶች። ለምሳሌ አሁን አንድ ሰው ምናልባት ለወደ ለትንሽ ቀን በነገራችን ላይ አስመሳይ ሰውን ለማወቅ ትንሽ ይከብዳል። ግን ማወቅ ያኔ ጥያቄው መጀመሪያ ላይ ካወቃችኋቸው ያኔ ከተረዳ ማወቁ ነው ከባዱ። ከተረዳናቸው በኋላስ ግን ቀላል ነው። የእውነት ከባዱ ሳናውቃቸው ነው። ሳናውቃቸው በእነሱ ዓለም ውስጥ በእነሱ ሕይወት ውስጥ ተደብቀው በጣም ብዙ ነገር ሊጎዱን ይችላሉ እና ወይም እነሱ የሚያደርጓቸው ነገሮች ምናልባት የእነሱ ያደረጓቸው የውሸት ትርክቶች፣ የውሸት ፊልሞች የእውነት ሊሆኑ ሊመስለውን ምናልባት ልንከተላቸው ሊችል ይችላል። እዚህ ድረስ ሊያደርሰን ይችላል የእነሱ ማስመሰል ማለት ነው። ካወቅናቸው እስክናውቃቸው በጣም ከባድ ነው። የእውነት ችግሩ እዚህ ጋር ነው። ካወቅናቸው በኋላ ቀላል ነው። ምክንያቱም already አስመሳይ እንደሆኑ ተረድተናልና ራሳችንን እንጠብቃለን። ራሳችን ከክፉ ነገር እነሱ ከሚሰሯቸው ወጥመዶች፣ ስራዎች ልንጠብቅ ስለምንችል ከባዱ አለማወቁ ነው እና ካወቅናቸው በኋላ ምናልባት ደፍሮ መናገሩ ከባድ ነው። ግን ቢያንስ ራሳችን መጠበቅ እንችላለን። ሌላ ሰውን ማዳን እንችላለን አንችልም፣ እኔ አላቅም። እዚህ ጋር ድፍረቱ አይኖረኝም። እንደ ሰው እንደ አቀራረቤ ነው። እኔ በጣም ቀርባቸው ሰዎች ከሆኑ ምናልባት እንግዲህ ያስከፈለኝን ዋጋ ከፍዬ እውነቱን ከመናገር ወደኋላ አልልም። የማልግባባቸው ሰዎች ከሆኑ ግን ያው እንደነገርኳችሁ ሁሉ ነገር ተወውና ሁሉ ነገር ለበጎ ነው በሚለው እንግዲህ ወይ እነሱን የሚረዱበት መንገድ ወይም የእነሱን ምናልባት የእነሱን የቅርብ ሰው ማለት ነው፣ ለእነሱ የሚቀራረብ ሰው ካለ የእነሱን የቅርብ ሰው ፈልጌ ትክክለኛውን አቅጣጫ እንዲወስዱ፣ እንዲከተሉ፣ እንዲያደርግ አደርጋለሁኝ እንጂ ዝም ብዬ ጃራ በጣም እውነት ትልቅ ድፍረት፣ ይሄን እዚህ ይሄን አድርጋ ይሄን አድርጋ ከምሬ ነው የምላችሁ። በነገራችን ላይ ያው ሁላችንም በምናውቀው አሁን ላይ ምን እየተፈጠረ እንደሆነ እናውቃለን። እና ውድ የመሲ ቤተሰቦች እንግዲህ እናንተም ራሳችሁን ጠይቁ። ምን እየተፈጠረ ነው አሁን ላይ? አሁን እውነት ነው ወይ ገን እውነት ነው ወይ ያለ ወይስ ውሸት ነው ወይስ አስመሳይ ሰዎች ናቸው በአገራችን ላይ ተስፋፍተው ያሉትን? ይቅርታ ደበላለኳቸው። በነገራችን ይያዛሉ ብዬ ስላሰብኩ ነው። ውሸትም እውነትም በቃ ሁሎችም መጨረሻ ላይ ውጤታቸው እየጠፋ ስለሆነ ይገናኛሉ ብዬ ስላሰብኩኝ ነው። እና የኔ ውድ ቤተሰቦች፣ የመሲ ውድ ቤተሰቦቻችን ማለት ነው። እናንተም እስኪ ምን አይነት ውሳኔ ትወስናላችሁ? የእውነት አስመሳይ ሰዎችን ብታውቋቸው አስመሳይ ናችሁ ብላችሁ ቀጥታ ሄዳችሁ ትነግራላችሁ? ለእናንተ ነው ጥያቄው፣ መልሱ። ውሸታም ሰዎችስ ያኔ በነገራችን ላይ ውሸታም ሰዎችን በዚህ ላይ ማለት እንትናቸው ተግባራቸውን ዘረዘርኩ እንጂ ትነግሪያቸዋለሽ የሚለው ዞሮ ዞሮ ተመሳሳይ ስለሆነ ነው። ማለት ውሸታም ከሆነ ውሸታም ነህ ለምን ትዋሻለህ ምናምን ይችላሉ። ለእነሱ የሚሆን ቤተሰብ ጓደኛ ከሆነ ለእሱም እዛ መልስ እሰጣለሁ። ግን ምናልባትም ጽናት እንደዛ ግን ካረጋገጥኩ በኋላ ነው። በቃ already ያው እውቅና ካለ በኋላ ነው። ውሸታም መሆኑን ካረጋገጥኩ በኋላ የሚቀራረበ ሰው ከሆነ እናገራለሁ። አሊያ ደግሞ ልክ ቅድም ላይ ለአስመሳይ ሰዎች እንዳደረግኩትኝ ያ ውሸታም ሰውም በሌላ ሰው አስመስዬ እንዲገቡ አደርጋለሁ፣ ሞክራለሁ። ጥረት የማደርገው በሌላ style ከዚህ ስራው ከዚህ ድርጊቱ እንዲቆጠብ፣ ይህ ነገር አግባብ እንዳልሆነ የሚረዳበትን የተለያዩ መንገዶችን እሞክራለሁ። እንግዲህ እንደዚህ በምናወራበት ለምሳሌ የምቀራረበው በጣም ማለት አንዳንዴ ስንቀራረብ ሁለት አይነት መቀራረብ አለ። ዝም ብሎ መቀራረብ፣ በጣም መቀራረብ እና ደግሞ የሰላምታ መቀራረብ ይኖራል። እና ዝም ብዬ መቀራረብ ሰው ከሆነ ምናልባት እዛ ነገር እንዲወጣ፣ እዛ መስመር እንዳይወጣ፣ ማለት እዛ ያለበት መጥፎ አስተሳሰብ ወጥቶ ትክክለኛው መስመር እንዲከተል እሱን የሚቀርብበትን ትክክለኛውን አቅጣጫ እነግረዋለሁኝ፣ እነግራታለሁ። እንደዛ ነው ላደርግ የምችለው እንጂ directly ሄጄ ምናልባት አንቺ ውሸታም ነሽ፣ አንተ አስመሳይ ነህ ብሎ የመናገሩ ብቃቱ confidence ኡ ትንሽ ከባድ ነው። እና ቤተሰቦቻችን እንግዲህ እኔ ምንም አልልም፣ እውነት ለመናገርም አልናገርም። ግን መናገር ያለብኝ ቤተሰቦች እና ጓደኞች ብዙ በጣም የቅርብ ሰው ከሆኑ እናገራችኋለሁ። እንደዛ ነው የምለው። እንግዲህ ወደ ጥያቄ መቋጫ ሰዓት ላይ ደርሻለሁ። እኔ በዚህ መልኩ የገባኝ ያብራራሁት በዚህ መልኩ ነው። እናንተም በ comment የመሰላችሁን አብራሩ። ስለነበረን ቆይታ አመሰግናለሁ። ቪዲዮን አይታችሁ ከተመቻችሁ share፣ like፣ comment አድርጉ። እናንተም በርዕሱ ላይ የሆነ ሀሳብ ስጡ እና ጓደኞቼ እንግዲህ ውድ የሜስ ቤተሰቦቻችን ስለነበረን ቆይታ አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ በሌላ ሰዓት እስክንገናኝ እንግዲህ በመጨረሻም የመሲን subscribe ያላደረጋችኋት ከሆነ subscribe አድርጓትኝ የደወል ምልክቱን መንካት አትርሱ። ምክንያቱም እንግዲህ የተለያዩ ቪዲዮችን ስትለቅ እንዲደርሳችሁ ማለት ነው። መልካም ጊዜ። Bye bye።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የመሲ የ YouTube channel ቤተሰቦች እንደምን አላችሁ? ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ ይሁን እያልኩኝ አሁን ወደ ተገኘሁበት በመስዬ ቤት በተገኘሁበት ርዕስ ትንሽዬ ማብራሪያ እንድሰጥ እድሉ ስለሰጠሽኝ መስዬ በጣም አመሰግናለሁ የኔ ውድ። እዚህ በመቀጠል ወደ ርዕሱ ስገባ እንግዲህ ርዕሷ የሚለው አስመሳይ ሰዎችንና ውሸታሞች ሰዎችን እንዴት መለየት እንችላለን ወይም ደግሞ ብናገኛቸው ወይም ደግሞ እንደዚህ አይነት ሰዎች ቢያጋጥሙን እናጋልጣለን ወይ የሚለው ነው እንግዲህ ርዕሷ ማለት ነው። በዚህ ርዕስ ላይ እንግዲህ እኔ የበኩሌን የራሴን ሀሳብ መስጠት እፈልጋለሁ ማለት ነው። እኔ እንደ ራሴ እንደማስበው ከሆነ እውነት ለመናገር አስመሳይ ሰዎች በጣም ከባድ፣ በጣም መጥፎ የሚባል ባህሪ አስመሳይ ሰው ነው ማለት ነው። ምክንያቱም አስመሳይ ሰዎችን ማወቅ አንችልም ቶሎ፣ ወይም ደግሞ አንዳንዴ ልናውቃቸው እንችላለን። ምክንያቱም እኛ ጋር ሌላ ነገር፣ ሌላ ሰው ጋር ሌላ ነገር ስለሚያወሩ ማለት ነው። በዚህ ምክንያት አንገናኝም። ያኔ ተሎ ብናቅባቸውና ብንረዳቸው ምን እናደርጋለን? ማጋለጥ እንችላለን። ውሸታምና አስመሳይ ሰዎች የሚያገናኛቸው ነገር ቢኖርም የሚያለያያቸው ነገርም አለ። ውሸታምና አስመሳይ ሰዎች ግን አብዛኛውን ጊዜ የተገናኘ ነው ነገሩ ማለት ነው። እንግዲህ አስመሳይ ሰዎችን እና ውሸታም ሰዎች ትንሽ ልዩነት አላቸው። ውሸት መጥፎ ነገር ነው። አስመሳይነትም ሁለቱም መጥፎ ነገር ናቸው። ግን አንዳንዴ ለመልካም ነገር ብለን እንዋሻለን። ለመልካም ምሳሌ ለመልካም ነገር ብለን ማለትም አሁን በጣም አጣብቂኝ ሁኔታ ውስጥ ሆነን ያን ሰው ጓደኛና ጓደኛ ቢጣላል በውሸት ልናስታርቅ እንችላለን። ደግሞ አንዳንዴ ደግሞ ምሳሌ በአሰሪዎቻችን ጋር ችግር የሚያመጣብን ነገር ከሆነ ከዛ ችግር ለመዳን እንዋሽ ይሆናል። ውሸት ጥሩ ነው እያልኩ አይደለም፣ ግን አንዳንዴ ለመልካም ነገር ወይም ደግሞ ራሳችንን ለማዳን የምናደርጋቸው ውሸቶች አሉ። ግን ሰውን ለማጥፋት ስለ ራሳችን መዋሸት እና ለሰው በጣም ከባድ ነገር የሚያስከትል ውሸት መዋሸት ግን ተገቢ ነው ብዬ አላስብም። ፍጹም ውሸት ሁሉም ውሸት መጥፎ ነው፣ ግን እንደ ምሳሌ ነው ያነሳሁት። እንደዚህ ለመልካም ነገሮች የምንዋሻቸው ውሸቶች እንዳሉ ለማስታወስ ያህል ነው። እና አስመሳይ ሰው በጣም ከባድ ነው። ከአንተ ጋር መልካም ሰው ወይም ከአንቺ ጋር መልካም ሰው ይሆንና ግን ከአንቺ በስተጀርባ ነገር የሚያደርገው ነገር ግን ልክ ያልሆነ ነገር ነው የሚያደርገው ማለት ነው። ያ ነገር ደግሞ እኛ ሌሎቻችንን ሊጎዳን ይችላል። ባቅኔ እንግዲህ በጣም መወዳትና የማቀርባት ጓደኛዬ ከሆነች ይሄ ነገር እያደረገችው ነገር ያለው ነገር ልክ እንዳልሆነ እናገራለሁ ማለት ነው። ለምን ይሄ ተገቢ ስላልሆነ ማለት ነው። እያደረገች ያለችው ነገር ወይም ደግሞ ይሄ ማስመሰል በጣም የምጠላው ነገር በህይወቴ ቢኖር ማስመሰል ነው። ለምን ራሳችንን መሆን አንችልም ማለት ነው። ማስመሰል የምናስመስል ከሆነ እኛ ሰዎችን ነው እንጂ እየተከተልን ያለ ነው። እኛ በራሳችን እምነት፣ በራሳችን confidence፣ በራሳችን አቋም የለንም ማለት ነው። ለምን በራሳችን የምንተማመን ከሆነ የምንናገረውም ሆነ አናፍርበትም። በጓደኞቻችን አናፍርም፣ በራሳችን አናፍርም፣ በምናደርጋቸው ድርጊቶች በየአንዳንዱ ነገር እኛ አናፍርም። በራሳችን confidence፣ በራሳችን መተማመን ካለ አናስመስልም። ስለዚህ እኔ ይሄ ማስመሰሉ በጣም መጥፎ ነው። ለእኔ መልካም ሰው፣ ለእኔ ደግ ሰው መስሎ ግን በስተጀርባ የሚያደርገው ነገር በተቃራኒ ከሆነ ይሄ ሰው ለሕይወቴ ምንም አይጠቅመኝም፣ አይበጀኝምም። ስለዚህ ይሄን ሰው ከህይወቴ ባስወጣውና መጀመሪያ እናገራለሁ ልክ እንዳልሆነና ይሄን ነገር ማስተካከል እንዳለበት ወይም እንዳለባት እነግራቸዋለሁ። ያን ነገር ካላስተካከሉ ግን በዛው የሚቀጥሉ ከሆነ ይሄ ለጓደኝነትም ስለማይሆን ያን ሰው ከህይወት ያስወጠዋለሁ። እውነት ለመናገር እናገራለሁ። እኔ በጣም የምጠላው ነገር ነው። ታጋልጫለሽ? አዎ አጋልጣለሁ። በተለይ በእኔ ህይወት ዙሪያ ከሆነ በተለይ ምክንያቱም እንደዚህ እንደዚህ ያደርግሻል፣ እንደዚህ እንደዚህ ብሎ ካሉኝ በውሸት እኔ እንዴት እንደዚህ ላደርጋለሁ? እንዴት እንደዚህ እንደዚህ አይነት ተግባሮችን ልፈጽም እችላለሁ? ይህን ያደረገችው እሷ ነች ብዬ አጋልጣለሁ። ምክንያቱም በድጋሚ ያ ነገር እንዳይከሰት፣ ያ ነገር መጥፎ ነገር ስለሆነ ያን ነገር በድጋሚ እንዳያደርጉ። አንዳንዴ የምንሰራቸው ስራዎች የማይጋለጡብን ከሆነ ከዛው ላይ እየጨማመረን ከዛው ላይ እንትን እያልን ነው የምንሄደው፣ እያባዛን እየቀጣጠልን። ምክንያቱም ያ ነገር አልታወቅብንም። እኛ እንዳወቅንባቸው ቢያውቁም እስካልተጋለጡ ድረስ ወይም ደግሞ ፊት ለፊት ስላልተጋፈጥናቸው በዛ መንገድ ስለሚቀጥሉ ይሄ ነገር ተግባር ወስደን ማለትም ተናግረን ያ ነገር መጥፎ እንደሆነ ለእነሱ እንመክራቸዋለን። ካለ ደግሞ እናገልጣቸዋለን። ለምን ያ ነገር እንዳይቀጥል የእውነት የምንወዳቸው ሰዎችን በዚህ መልኩ መመለስ እንችላለን። ግን እንደዚህ አድርገን ካልተመለሱ ምንድን ነው የምናደርገው? የምናደርገው ነገር ከህይወታችን ማሸሸት ነው። ምክንያቱም እንደዚህ አይነት ሰዎች አጥፊያችን ሊሆኑ ይችላሉ፣ ወይም ሰውን እኛ ልናጠፋ ሁሉ እንገደዳለን። ለምን ያ ሰው ምሳሌ ውሸት ወይም ደግሞ በቃ እውነት የሚመስል ነገር ከኛ ጋር በጣም የሚቀራረብ ነገር ከሆነ የተናገረው ነገር እውነት ይመስለናል። እውነት ከመሰለን ደግሞ ያ ሰው ሂደን እንገጥማለን። በዛ ምክንያት ያ ሰው ከኛ ጋር ይጣላል፣ እኛም ደግሞ ከነሱ ጋር ግጭት ፈጠርን ማለት ከዛ ሰው ከምንወደው ወይም ደግሞ ከምናቀርበው ሰው ጋር አጋጨን፣ አለያየን ማለት ነው። ስለዚህ ይሄ ነገር ጥሩ ነው ወይ አይደለም? በፍጹም ጥሩ ሊሆን አይችልም፣ አይሆንምም። እና እንደዚህ አይነት ሰዎችን ከህይወታችን መጀመሪያ እንመክራቸዋለን፣ እንደ ጓደኝነታችን እዛ ነገር እንዲማሩ እናደርጋቸዋለን። ያን ነገር ግን ተግባራዊ ካላደረጉ ወይም ደግሞ ከዛ ነገር ካልተማሩ ቀጥታ ምንድን ነው የምናደርገው? ከህይወታችን ማስወጣት ማለት ነው። እኔ ብሆን የማደርገው ይሄንን ነው። ውሸት አንዳንዴ ለመልካም ነገር የምንዋሻቸው ውሸቶች አሉ። ውሸት በጥሩ ነው እያልኩ አይደለም፣ ጥሩ አይደለም። ግን ሰውን ለማስታረቅ፣ ጓደኛን ለማስታረቅ እና አንዳንድ ነገሮችን በዚህ በዚህ ምክንያት ልንዋሽ እንችላለን። ለመልካም ነገር ልናደርግ ይችላል። አንዳንዴ ደግሞ ራሳችንን ራሱ ለማትረፍ የምናደርጋቸው ውሸቶች አሉ ማለት ነው። ምክንያቱም አሁን ከአሰሪዎቻችን በምንጣላ በምንጋጭበት ጊዜ ወይም ደግሞ እዛ ነገር አጣብቂኝ፣ በጣም አጣብቂኝ ማለት ለህይወታችንና ለስራችን አደጋ የሆነ ነገር ከሆነ እዛ አደጋ ለመሸሸት እውነት ለመናገር ራሳችንን እንዋሻለን ማለት ነው። ውሸት ጥሩ ነው እያልኩ አይደለም፣ በፍጹም ጥሩ አይደለም። ግን ከዛ ነገር ማለት ህይወታችን የሚጎዳ ነገር ከሆነ ከዛ ነገር ለማምለጥ ለመሸሸት እንደዚህ አይነት ነገሮች እናደርጋለን ለማለት ፈልጌ ነው። መስዬን የመልካም እህት እንግዲህ ከኔ የበለጠ ሌሎች እህቶች በደንብ ያብራሩታል ብዬ አስባለሁኝ። እኔ በራሴ ግን በጣም በጣም በተለይ አስመሳይ ሰው በጣም እጠላለሁ፣ በጣም ማለት ነው። እኔ በተፈጥሮ ማስመሰልም ሆነ እንደዚህ አይነት ነገሮች አይመቸኝም። ማለት ስለ ራሴም ግልጽ ነኝ። እኔ እንግዲህ ጓደኞች ያውቁኛል ብዬ አስባለሁ በዚህ ጊዜያቶች ውስጥ ማለት ነው። እኔ ስለ ራሴ አንድም የምዋሸውም ሆነ የማስመስለው ነገር የለኝም። እኔ እኔ ነኝ በቃ። ስለ ራሴ ስላለፈ ታሪኬም ሆነ አሁን ስላለሁበት ነገር የምዋሸው ነገር የለም። ግልጹን ነው የምናገረው። ስለዚህ ይሄ እና ደግሞ ጓደኛዬ መልካም ነገር ቢኖራት በጣም እመኛለሁኝ እና ጓደኞችን ሁሉ አንድ አድርጌ እወዳለሁ፣ አከብራለሁ። ስለዛም እኔ ማስመሰልም መዋሸትም አልፈልግም ለእነሱ ማለት ነው። ስለዚህ አስመሳይ ሰዎችና ከጀርባ የሚያደርጉ ሰዎች ግን በጣም ስልሽ በጣም ከባድ ነው። እኔ እንደራሴ በጣም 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 መጥፎ ነገር ብዬ በህይወቴ የምወስደው ነገር በጣም ማስመሰል በጣም መጥፎ ነገር ነው። በህይወታችን አስፈላጊ አይደለም። ለምን ሰዎችን እናጋጫለን፣ ሰዎችን እናጣላለን፣ ካልሆነ ሁኔታ ውስጥ ነው የምንገባው። ያ ደግሞ ለህይወታችንም ለራሳችንም ለሰዎችም አደጋ ነው የምንሆነው ማለት ነው። ስለዚህ አስመሳይ ሰዎችን ብናይ እናጋልጣለን ወይ ላለችው ጥያቄ መስዬ እውነት ለመናገር እኔ አጋልጣለሁ ብዬ ነው የማስበው። ለምን የማጋልጠው ምክንያት light ኡ እየጠፋ የማጋልጥበት ምክንያት ምንድን ነው ካላችሁኝ፣ አንድ ሰው ትነግሩታላችሁ፣ ታስረዱታላችሁ። እንትን ካለ ከተረዳንና በነገሮች ማለት ለምንወደው ሰው መቼም መጥፎ ነገር አንመኝም። ስለዚህ መጥፎ መንገድ ውስጥ ሲገባ አንድ ሰው እንነግረዋለን፣ እንመክረዋለን። ይሄ ነገር ጥሩ አይደለም፣ ለአንተም ለእኛም ለአንቺም አይበጅም ብለን እናስረዳለን። ከተረዳ መልካም ነው። ካልተረዳ ደግሞ ከዛ ሰው ህይወት እንርቃለን፣ ከዛ ሰው ነገር እንርቃለን ብዬ ነው የማስበው። አመሰግናለሁ መሲ የኔ ውድ እድሉን ስለሰጠሽኝ እና አሪፍ ርዕስ ነው። በርቺ የኔ መልካም እህት፣ ጠንክሪ፣ ትልቅ ደረጃ እንደምትደርሺ አምናለሁኝ በዚህ እንትንሽ ማለት ነው። ቢስሚላሂ ረህማን ረሂም።